ነው ስለዚህ አሁን በእኛ እጅ ላይ ያለው መጽሐፍ በጣም ጥሩ።
እግዚአብሔር ቃል ነበረ። 1954 ውስጥ ስህተት አለው፣ ተሳስቷል። 54ቱ ተሳስቷል። ስለዚህ የ200 ዓመት የነበረውን እኒ ከዛ እንጀምር።
በቃ ስለዚህ እንደዛ በላ በጣም አሁን ተመቸኝ። 64ታችሁ አዎ፣ አሁን
እኮ ይኸው አንተ ላሳይ ገና ግሪክ ላቲኑ ላይ እገባልሃለሁ፣ እንግሊዝኛ ላይ እገባልሃለሁ። ተረጋግተህ አንተ ብቻ ወደ ሰፊውን okay፣ አንብበው እስኪ ይሄንን ምን ይላል? አስቀድሞ በ1879 የአባ ሮሜ የቁም ጽሑፍ የዛሬ 130 ዓመት የነበረ መጽሐፍ ነው። አማርኛ 1879። ይኸው አንብበው ይሄንን ምን ይላል? አስቀድሞ ምን ነበር ይላል?
አንብበው እኮ የኔን እኮ አላስነበብኩም። የአንተ ማስረጃ እኔ ማንበብ አይጠበቅም።
የ1954ማ መጣህና እኔ ግሪከኛውን ላይ ገባሁልህ። ከግሪከኛው ላይ እግዚአብሔር ቃል ነበረ የሚለውን እንደዛ ብለው የተረጎሙ ተርጓሚዎች አሉ የሚለውን ደግሞ እያየን ያለ ነው። አስቀድሞ ቃል ነበረ። እስቲ ጠይቁን የሚለውን አንሳው እንዴ ጃቢርዬ
ስለዚህ
አንሳው። Okay አነሳው። አስቀድሞ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። እግዚአብሔር ምን ነበር ይላል? ምን ይላል አዳማ?
ቃል ነበረ።
እኮ አንብበው ራስህ፣ ከእኔ አላነበብልህም። የአንተ ማስረጃ ራስህ አንብበው።
አንብበው አይደለም አንብበው አንብብ።
No፣ የራስህ ማስረጃ ራስህ አንብበው።
በትዕቢት አትወጠር። ትዕቢት ከዲያብሎስ ነው። አትወጠር፣ ትህትና ይኑርህ።
No, የአንተ ማስረጃ አላነብም።
Okay
ራስህ አንብበው።
አንብበው። Okay። ስለዚህ ፈርተሃል ማለት ነው point ኡ ላይ።
ኡስታዝ አንተም ፖለቲካ ትሰራለህ እንደነዛ። እኔ አንተን አከብርሃለሁ።
ቆይ፣ እኮ ስለዚህ እግዚአብሔር አንብብ አንብብ ስልህ ማታነብ ከሆነ ትህትና ይጎልሃል ማለት ነው።
እነዛ ናቸው
ከዲያብሎስ ወገን ነህ ማለት ነው። Okay ጥሩ። እግዚአብሔር ቃል ነበር የሚል የለም እዚህ ጋር?
ስለዚህ
እግዚአብሔር ቃል ነበር የሚል አለ ወይስ የለም ነው ጥያቄ። እሱ መጀመሪያ ጨርስልኝ። እግዚአብሔር ቃል ነበር የሚል የለም አለ?
አይደለም፣ ይሄኛውን አሁን እኔ ያነበብኩልህን እትም እሱን ትርጉም ያልፈለግከው
ተሳስቷል። ሊሳሳት ይችላል። ሊሳሳት ይችላል። ራሱ ግሪከኛውን አውጣለት፣ አውጣለት፣ ግሪከኛውን አውጣለት። ቆይ ላሳይህ። ግሪከኛውን literally Bible Hub ላይ ያወጣልህ። በዛኛው አድርግለት፣ በዛኛው አድርግለት፣ በዛኛው አድርግለት። No, በዛኛው አድርግለት። ኢምራን ከላይ ከላይ አንድ ያሳየኝ፣ ወደ ላይ አንድ ያሳየኝ። Interlinear ላይ አድርግለት። Interlinear። አዎ እንደዛ። ከዛ በኋላ አንብበው። አሁን ይህ እዚህ ጋር ይታያል። እስቲ በደንብ አይታይም። ነጭ ነው፣ ነጭ ሆኗል። ኢምራን።
ቆይ እሺ ኡስታዝ አንዴ።
እስቲ የእንግሊዝኛውን ትርጉሙን እዛ ላይ አንብበው ምን ይላል?
ቆይ እናነብላለን። አሁን ኤን አርኬ ኤን ሆ ሎጎስ, in the beginning was the Word, ካይ ሆ ሎጎስ ፕሮስ ቶን ቴዎን, the Word was with God, ካይ ቴዎስ ኤን ሆ ሎጎስ, God was the Word and God was the Word። አይታይም?
በቃ
God was the Word.
God
God was the Word ምን ማለት ነው? God was the Word
ምን ማለት ነው?
እንዴ አንተ አታውቅም እንዴ? God was the Word ማለት እግዚአብሔር ቃል ነበረ ነው የሚለው ይኸው።
አዎ።
ስለዚህ ይኸው ቃል God was the Word ይላል። አዎ ትለኛለህ እንዴ?
እኮ ታዲያ።
እና ታዲያስ እኔ ምን አልኩኝ?
ታዲያ እኔም እኮ ምልክ እግዚአብሔር ቃል ነው ነው የሚለው አይደል?
እግዚአብሔር ቃል ነበረ ነው የሚለው ግሪኩ። አንተ ቃልም እግዚአብሔር ነበረ ነው ያልከው።
እኮ ቃልም እግዚአብሔር ነበር፣ እግዚአብሔርም ቃል ነበረ። ልዩነቱ ምንድን ነው?
ልዩነት አለው። እሱን እነግርሃለሁ በኋላ። ግን እግዚአብሔር ቃል ነበረ ነው የሚለው ግሪከኛው። እሱን አስምርልኝ።
አሁንም እዚህ ጋር ማለት ነው ወደ God was እንትን ቆይ።
እኔ ልተሳሰርብክ እኔ።
እሺ።
ያላቅም ገብተህ ጥልቅ አንተ።
The Word was God ይላል አይደል? የእንግሊዝኛ ትርጉሙ።
ያ እሱ ነው። ግን የኛው ግን አሁን ግሪኩ ላይ ስታመጣው God was the Word ነው የሚለው፣ the Word was God ነው ያለው። የትኛውን ነው ያለው?
በቃ ስለዚህ እንዲህ የሚል ከሆነ ማለት ነው አሁን እንዲህ የሚል ከሆነ እናንተ ስታስተምሩ ማለት ነው ለምን እጃቸው ላይ ያለው መጽሐፍ ቅዱስ የኢየሱስን ጌትነት አያሳይም ብላችሁ ለምን ትዋሻላችሁ?
አይደለም። እኔ መጀመሪያ ቆይ ልነግርህ፣ እግዚአብሔር ቃል ነበረ ኢየሱስ አያሳይም፣ አያሳይም።
ስለዚህ እጄ ላይ ያለው ያሳያል ማለት ነው። ስለሚያሳይ ወደ ሌላኛው ትርጉም ሄድካ።
አያሳይም።
አይ፣ ወደ ሌላ ትርጉም ሄድኩብህ።
እስቲ አሁን እጄ ላይ
አያሳይም ስንል ቆይ ተረጋጋ፣ ተረጋጋ ዳማ፣ cool down፣ ተረጋጋ። እኔ አያሳይም ብዬ ስል ስሞግት linguistical approach፣ grammatical approach፣ textual approach እና contextual approach ይዤ ሄጄ ነው። ዝም ብሎ ይሄ ጥራዝ ነጠቅ ነገር አይደለም። ጥራዝ ጠለቅ የሆነ ነገር ነው መረዳታችን። Hebrew እና ቋንቋውን ይዤ ሄጄ ነው እየሞገትኩኝ ያለሁት። ዮሐንስ ወንጌል 1:1 ላይ ἐν ἀρχῇ ἦν ὁ λόγος፣ በመጀመሪያ ቃል ነበረ። καὶ ὁ λόγος πρὸς τὸν θεόν፣ ቃልም በአምላክ ዘንድ ነበረ። καὶ θεὸς ἦν ὁ λόγος አለ፣ አምላክም ቃል ነበረ ብሎ ነው ያስቀመጠው። እንደዛ ብሎ የተረጎሙት እነማን ናቸው ብለን ስንል የመጀመሪያ የእንግሊዝኛ ትርጉም በ1382 የተተረጎመው ዊሊክሊፍ፣ ጆን ዊሊክሊፍ የሚባል ነው። ከላቲን ወደ እንግሊዝኛ የተረጎመው ታውቃለህ? ይሄንን የመጀመሪያ እንግሊዝኛ የሚባለው እሱ ሲተረጉሙ ምን አለ? መክፈት እችላለሁ ከፈለግ፣ ማስረጃ ስትፈልግ ብቻ ንገረኝ፣ ክፈት በለኝ። In the beginning was the Word, the Word was with God, God was the Word ብሎ አስቀመጠው። Latin Vulgate ጄሮም የሚባለው በ382 ላይ ሲተረጉሙ ከግሪክ ወደ ላቲን ሲጠቀመው in principio erat Verbum፣ በመጀመሪያ ቃል ነበረ። Et Verbum erat apud፣ ቃልም በአምላክ ዘንድ ነበረ። Et Deus erat Verbum፣ አምላክ ቃል ነበረ ብሎ ነው ያስቀመጠው። ከዛ ደግሞ ዊሊያም ቴንደል በ1526 ላይ ሲተረጉሙ ምን አለ? In the beginning was the Word, the Word was with God, God was the Word ብሎ ነው ያስቀመጠው። በ1535 Convicable Bible የሚባለው የጥንት እንግሊዝኛ ነው። እሱም in the beginning was the Word, the Word was with God, God was the Word ብሎ ነው ያስቀመጠው። ማርቲን ሉተር በ1545 ላይ በጀርመንኛ Am Anfang war das Wort፣ በመጀመሪያ ቃል ነበረ፣ und and ማለት ነው። Das Wort war bei Gott፣ ቃልም በአምላክ ዘንድ ነበረ። Und and አለ፣ Gott war das Wort አለ፣ አምላክ ቃል ነበረ ብሎ ነው ያስቀመጠው። የካቶሊክ Bible በ1864 ላይ in the beginning was the Word, the Word was with God, God was the Word ብሎ ነው ያስቀመጠው። እነዚህ ሁላ ሊሳሳቱ አይችሉም። አንድ ያዝልኝ። ከ Church Fathers ደግሞ አንድ ማስረጃ ላምጣና ወደ point እንመጣለን ማለት ነው። የካርቴጁ ቆጵሪያኖስ በ258 የኒቂያ ጉባኤ ሳይመሰረት ምንም ሳይመሰረት ሲተረጉሙ ምን አለ? ዮሐንስ 1:1ን in the beginning was the Word, the Word was with God, God was the Word ብሎ አስቀመጠው። ሌላው በ18 እንትና ቱርቱሊያ በ220 የነበረው ዮሐንስ ወንጌል 1:1ን ሲያብራራም እንደዚህ አለ። ቱርቱሊያ Against Hermogenes በሚባለው መጽሐፉ chapter 5 ላይ ማለት ነው። ማስረጃ ስፈልግ ማውጣት እችላለሁ። ከሁሉ በፊት አምላክ ብቻውን ነበረና አለ። ምን አለ? For before all things God was alone፣ ብቻውን ነበረ። Being himself አለ፣ በራሱ ሕያው ሆኖ ይኖር ነበር አለ። ከዛስ ምን አለ? Universe and space, all things moreover አለ። ያ ማለት ምንድን ነው? አጽናፈ ዓለሙ፣ ጠፈሩ፣ ሁሉ ነገር ለራሱ ፈጥሯል አለ። ከዛስ ቀጠልና ምን አለ? Yet not even was he alone አለ። ያ ብቻ አይደለም አለ። ከዛ በኋላ God is rational አለ። ምን አለ እዚህ ጋር? አምላክ ምክንያታዊ ነው አለ። በግሪከኛ የተጠቀመው ሎጎስ ነው አምላክ አለ። ከዛ God is rational አለ። God is rational, reason was first in him, all things were from himself, this reason his own thought, logos, by which term we also designated word, discourse አለ። ቃል የሚባል ባህሪ ነበረው። እሱ ራሱ ደግሞ ቃል ነበር፣ rational ነበር፣ ሎጎስ ነበር ራሱ አለ። አምላክ ራሱ ሎጎስ ነበረ፣ ተናጋሪ ነበር፣ speaker ነበረ። Speech የሚባል ነገር ባህሪ አለው ብሎ ነው ያስቀመጠው። በዚህ ላይ የምትለው ማብራሪያ ትሰጠናለህ ከ Church Fathers። አንተም ልክ እኛ እንዳብራራ ነው አብራራ። ይኸው 2 ደቂቃ ሰጠ።